ከአባታችን ከእግዚአብሔር ከጌታችንም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን። ቅዱሳን፣ በክርስቶስ ኢየሱስ ሰላም እላችኋለሁ። የእግዚአብሔር የአምላካችን ስም ለዘላለም የተባረከና የተቀደሰ ይሁን። ጌታ ኢየሱስ ይባረክ። አዳዲስ የሆናችሁ ወንድሞች እንኳን በሰላም መጣችሁ ማለት ፈልጋለሁ። እንደተለመደው ለሰዎች እንዲዳረስ በሁሉም ቦታ subscribe፣ like እና share ማድረጋችሁን በፍጹም አትርሱ። ጌታ ኢየሱስ ዘመናችሁን ይባርክ። እንግዲህ ዛሬ ደግሞ በሶስተኛው ክፍለ ጊዜያችን ወይንም part 3 ላይ የምንመለከተውን ቀጣይ ክፍልት ነው ይዤላችሁ ወደ እናንተ የመጣሁት። እንግዲህ ስለ ጸሎት መርሆች እያየን ያለ ነው። እንዴት አድርገን ነው ፈጣን መልስ ማግኘት ያለብን? በምንጸልይባቸው ጸሎቶች መካከል አፋጣኝ የሆነ መልሶችን ማግኘት የምንችልባቸውን መንገዶች ነው እያየን ያለ ነው። ጌታ ኢየሱስ ይባረክ። እንግዲህ የጸሎት መልስ በማግኘት ረገድ ቀጥሎ ያለው ቅድመ ሁኔታ በትክክለኛ ዓላማ መጸለይ የሚል ርዕስ ነው ዛሬ ወደ እናንተ ማመጣው። በየጸሎታችን ሁሉ ትክክለኛ ዓላማ ከሌለን እግዚአብሔር ጸሎቶቻችንን ለመመለስ ፈቃደኛ ላይሆን ይችላል። ምክንያቱም የምንጸልይበት ዓላማ ይወስነዋል ማለት ነው። አያችሁ፣ የምንጸልያቸው ጸሎቶች በሕይወታችን ላይ፣ በዘመናችን ላይ እንዲሁም ደግሞ ከኛም አልፎ በቤተሰቦቻችንና ለሀገርም ለቤተ ክርስቲያንም የሚጠቅም ዓላማ እስከሌለው ድረስ እግዚአብሔር ያንን ጸሎት ቢሰማም ግን ለመመለስ ብዙም ፈቃደኛ ያልሆነበት መጽሐፍ ቅዱስ ክፍሎችን መጽሐፍ ቅዱስ በጣም ራሱ ያስረዳል። እንግዲህ ፈሪሳውያንን የመሳሰሉ ሃይማኖተኞች ወደ ውጫዊ ነገሮች ላይ ወደ ማተኮር በጣም ያዘነብላሉ። ሰዎች እንዴት መልበስ እንዳለባቸው፣ ምን ማድረግና ምን መብላት እንዳለባቸው በጣም ያሳስባቸዋል። በተለይ ከፈሪሳውያኖች ጋር አነጻጽረን ስናየው እና ውጫዊ ነገሮች ላይ ለሚያተኩሩ ሃይማኖተኛ ሰዎች እግዚአብሔር ከውስጠኛው ጀምሮ ወደ ውጨኛው መምጣቱን መገንዘብ በጣም ይከብዳቸዋል። ለዛ ነው ወደፊት የእስራኤል ንጉሥ እንዲሆን ከልጆቹ አንዱን እንኳን እንዲቀባ እግዚአብሔር ሳሙኤልን ወደ እሴይ ቤት በላከው ጊዜ እሴይ ቆንጆዎቹን እጅግ በጣም ጠንካራ የሆኑ ቁመናቸው እጅግ ያማረ ወጣቶችን ነበር ያቀረበው ለነቢዩ ማለት ነው። በደንብ ተመልከቱ። እና እያንዳንዱ ልጅ ተራ በተራ ባየ ጊዜ ሳሙኤል ይሄኛው ምናልባት ሊሆን ይችላል እያለ ዘይት ሊያፈስ ምንም አልቀረውም። እና ሊሾም እያሰበ፣ ሊቀባ እያሰበ፣ አያችሁ፣ ቃል ሊያወጣለት በሚያስብበት ሁሉ ሰዓት ላይ እግዚአብሔር ግን no ይለው ነበር። አያችሁ፣ እግዚአብሔር በጣም ይከለክለው ነበር ማለት ነው። እና እግዚአብሔር የሚያየውን ምናልባት ሰው እንደሚያየው ላይሆን ይችላል። አያችሁ፣ እና ሰው የውጭውን ገጽታ ያያል፣ እግዚአብሔር ግን የልብን ያያል ማለት ነው። ለዛ ነው አንደኛ ሳሙኤል ምዕራፍ 16 ቁጥር 17 ላይ በጣም በርካታ ነገሮችን ከዚህ ሀሳብ ጋር በጣም ታገኛላችሁ። እና እግዚአብሔር የልባችንን ሀሳብና ዝንባሌ በጣም ይመረምራል። ዓላማችንን ይመረምራል፣ ሀሳባችንን ይመረምራል፣ ፍላጎቶቻችንን ሁሉ ይመረምራል። እና ስትጸልዩ ትክክለኛ ዓላማ ሊኖራችሁ በጣም ያስፈልጋል። ትክክለኛ ዓላማ ከሌላችሁ በአንደበታችሁ ወይንም በምታወሩት ቋንቋ ስለጸለያችሁ ብቻ እግዚአብሔር ያንን ጸሎት ይመልስልኛል ብላችሁ መጠበቁ በጣም ከባድ ነው። ለዛ ነው ብዙ ወንድሞችም ብዙ እህቶችም በጸሎታቸው ውጤታማ ያልሆኑት። እኛ ሀገር ላይ በጣም ነው የሚጸለየው፣ በጣም ነው በጣም ነው ብዙ ነገር የሚደረገው። Even fast እየተባለ፣ ጾም ጸሎት እየተባለ የምናሳልፋቸው ጊዜዎች እጅግ በጣም በርካቶች ናቸው። እዚህ ጋር ልናምን የሚገባው ነገር እግዚአብሔር አይደለም እኛ እንኳን ጸልየን እግዚአብሔር ራሱ እኛ ሁልጊዜ እንድንጸልይ በጣም ፍላጎት አለው። እግዚአብሔር እኛ እንድንጸልይ፣ ክርስቲያኖች እንዲጸልዩ፣ ወንድሞች እህቶች እንዲጸልዩ፣ ጸልየው ደግሞ ደስተኛ እንዲያደርጋቸው እግዚአብሔር ጸሎቶቻቸውን መመለስ በጣም ይፈልጋል። ነገር ግን የምንጸልይባቸው ጸሎቶች መርሆች ግን በጣም ያስፈልጋል። ለዛ ነው የምንጸልይ ሁሉ ቢሰማ ኖሮ ይሄኔ ሁላችንም በምድር ላይ የለንም፣ አሊያም ደግሞ እቺ ምድር እቺ ዓለም ትጠፋ ነበር። ምክንያቱም የምንጸልያቸው ጸሎቶች እጅግ በጣም ከባባድ ፍርዶችን፣ እሳትን ከላይ ከሰማይ ማውረድ የሚችል ጸሎቶች ሁሉ የሚጸልይበት ጊዜ አለ። ስለዚህ እግዚአብሔር ከምናወራው ነገር በላይ ዓላማን በጣም focus ያደርጋል እና በዓላማ መጸለይ አለባችሁ። በዓላማ ስትጸልዩ የእናንተ የጸሎት ዓላማ ውጤቱና መጨረሻው ጥቅሙ ምንድን ነው የሚለውን ነገር እግዚአብሔር ያንን ይመዝናል። ለዛ ነው እግዚአብሔር ልብንም ብቻም ሳይሆን መንፈስንም ጭምር ይመረምራል ወይንም ይመዝናል ይላል። መንፈሳችሁ ይመዘናል። ከጸሎታችሁ በኋላ ያለው ትርጉም ይመዘናል። እሱ ላይ ነው እግዚአብሔር focus ማድረግ የሚፈልገው። አያችሁ፣ ይሄ ላይ focus አድርጋችሁ በጣም ከሰራችሁ በዚህ መልኩ ዛሬ ብትሄዱ መልካም ነገር ይገጥማችኋል ብዬ አምናለሁ በራሴ በኩል።
እና ስንጸልይ ስለምንጠይቀው ነገር ብቻ አያስብም እግዚአብሔር። ያንን የምንፈልገው ለምን መሆኑን በጣም እግዚአብሔር ያንን ነው focus የሚያደርገው። እናንተ ለምትጠይቁት ጥያቄ ሳይሆን ከጠየቃችሁበት motive ተነስቶ ነው እግዚአብሔር መልሳችሁን የሚመልሰው። ስለዚህ የምንጠይቅበት motive አሊያም ደግሞ አሁን የምንለምነው ልመናችን ምንን ይመስላል፣ ለማን ክብር ነው የሚውለው የሚለውን ነገር focus ማድረግ ብንችል በጣም ውጤታማ እንሆናለን። ምክንያቱም አንከስርም፣ ጊዜያችን አይባክንም። አጭር ነው፣ በጣም simple የሆነ ነገሮችን ነው ማስተካከል የሚጠበቅብን። ስለዚህ በጥቅስ በሚገባ ተገልጾ አትለምኑምና ለእናንተ አይሆንም ይላል መጽሐፍ ቅዱስ። አያችሁ፣ በተለይ ያዕቆብ ምዕራፍ 4 ቁጥር 2 እስከ 3 ድረስ አያችሁ፣ አትለምኑምና ለእናንተ አይሆኑም ይላል። እንግዲህ ተመልከቱ፣ መጽሐፍ ቅዱስ ለምኑ ይሰጣችሁማል፣ ለምኑ ትቀበሉማላችሁ ይላል። ፈልጉ ታገኙማላችሁ ካለ በኋላ ግን በተቃራኒው ያዕቆብ ምዕራፍ 4 ላይ ቁጥር 2 እስከ 3 ላይ አትለምኑምና ለእናንተ አይሆንም፣ ትለምናላችሁ ግን አትቀበሉም ይላል። በጣም ከባድ word ነው። አትለምኑምና ለእናንተ አይሆንም ማለት ምን ማለት ነው? በየቀኑ ክርስቲያኑ እየጸለየ ነው ያለው። እኔም እናንተም ሁላችንም የምንጸልያቸው ጸሎቶች በየቀኑ መዓት ናቸው። በጣም ነው የምንጸልየው። ነገር ግን እግዚአብሔር እየተናገረ ያለው አልጸለያችሁም እያለ ነው። በሌላ አነጋገር እናንተ ጸለያችሁ ብላችሁ የምታስቡት ጸሎት በእግዚአብሔር ፊት ጸሎት አይደለም እያለ ነው እግዚአብሔር። ስለዚህ ምን ሊሆን ይገባል? መሪዎችን ልናስተካክል በጣም ይገባል ማለት ነው። አትለምኑምና ለእናንተ አይሆንም ካለ በኋላ ቀጥሎ ደግሞ በተቃራኒ ትለምናላችሁ ግን አትቀበሉም ማለት ይሄ ማብራሪያው ነው። የመጀመሪያው ሐሳቡ ነው። አትለምኑምና ለእናንተ አይሆንም ማለት እግዚአብሔር ከኛ የሚፈልገው ነገር አለ። ለምነን መቀበል ስለሚገባን ነገር እግዚአብሔር ያወራል። ነገር ግን ትርጉሙን እዛችሁ ይመልሰውና ትለምናላችሁ ግን አትቀበሉም ማለት ያ ማለት ትጸልያላችሁ። ጸሎት ከተባለ ሰው ሁሉ እንደሚጸልየው ፈሪሳኖች፣ ሰዱቃያኖች እንደሚጸልዩት ጸሎት ትጸልያላችሁ። ግብዞች እንደሚጸልዩ ጸሎት ትጸልያላችሁ። ለሰው ታይታ ትጸልያላችሁ። በየአደባባይ ቆማችሁ ትጸልያላችሁ። ነገር ግን አትቀበሉም ማለት ምክንያቱም ይሳቱት ምን አለ መርህ አለ ማለት ነው። ቀጥሎ መጨረሻ ላይ ምን ማድረግ እንዳለባቸው ሲነግራቸው እንዲህ አላቸው፣ ለራሳችሁ ስጋዊ ደስታ በማሰብ በክፉ ምኞት ትለምናላችሁና አለ። ለራሳችሁ ስጋዊ ደስታ ነው የሚለው። እንግዲህ የምንጸልየው ጸሎት ለስጋዊ ደስታ መሆን ይገባዋል ወይ ካላችሁ መሆን ይገባው ፈጽሞ የለበትም። ለስጋዊ ደስታ በማሰብ በክፉ ምኞት። እንግዲህ ክፉ ምኞቶች አሉ። አሁን ጸሎት አንዳንድ ጊዜ የምንጸልያቸው ጸሎቶች የክፉ ምኞት ሊሆን ይችላል። የእግዚአብሔር ምኞት ሳይሆን የክፉ ምኞት። ያ ማለት የክፉ ምኞት በስጋችን ውስጥ ያለው የኛ የምንፈልገው እኛ personally እግዚአብሔር ሳይፈቅድ እግዚአብሔርም ሳይናገረን ግን እኛ ፈልገን የምንጸልየው ጸሎት ክፉ ምኞት ይባላል። ለዛ ነው በዛ ምክንያት የማንቀበላቸው ብዙ በርካታ ነገሮች አሉ ማለት ነው። አንዳንድ ሰዎች ከጸለዩ በኋላ የጸሎት መልሳቸውን የሚያስቡት ለራሳቸው ስጋዊ ጥቅም አሊያም ደግሞ በክፉ ምኞት ብቻ ለመኖር ነው የሚያስቡት። ለስጋዊ ደስታ ነው የሚለው። አያችሁ፣ ሰዎች ከተጸለዩ በኋላ የጸሎታቸውን መልስ እንኳን እግዚአብሔር ቢመልስላቸው ለራሳቸው ብቻ የመኖር፣ ለራሳቸው ብቻ የማሰብ፣ ለራሳቸው ብቻ ጥቅም ለመኖር የሚጸልዩ ሰዎች አሉ ማለት ነው። መጽሐፍ ቅዱስ ላይ ይሄ ዓላማ ተኮር የሌለው ጸሎት መልስ እንደማይሰጠው እግዚአብሔርም ዝም እንደሚል መጽሐፍ ቅዱስ በጣም ይናገራል። ሰማይ ነሐስ ነው የሚሆነው። በቃ ሰማይ መስኮቱ በሩ ሁሉ ይዘጋል ማለት ነው። እግዚአብሔር ይርዳን እኔንም እናንተንም። ምክንያቱም ከእንዲህ አይነት ክፉ ምኞት፣ ከስጋዊ ምኞት፣ ስጋዊ ነገሮቻችንን ብቻ ደስ ለማሰኘት የምንጸልያቸው ጸሎቶች በእግዚአብሔር ፊት ተቀባይነት የላቸው። ስለዚህ ስንቶቻችሁ ናችሁ በዚህ አይነት ጸሎት ርዕስ ውስጥ አሁን የምትጸልዩት? ጌታ ኢየሱስ ጌታ ነው። እንግዲህ እግዚአብሔር እንዲኖረን የሚፈልጋቸው ነገሮችን የማናገኝበት አንዱ ቀላል ምክንያት ባለማመናችን ነው። ይሄ አንዱ ነው። ክብር ለእግዚአብሔር ለኢየሱስ ይሁን። ስለዚህ እግዚአብሔር እንዲኖረን የሚፈልጋቸው ነገሮች የማናገኝበት አንዱ ቀላሉ ምክንያት ባለማመናችን ነው ብሎ መጽሐፍ ቅዱስ በጣም አስተምሯል። በተለይ በክፍል 1ና በክፍል 2 ላይ በጣም ሰፋ አድርገን ለማየት ሞክረናል እና ብንለምን እንኳን አናገኝም፣ ምክንያቱም በተሳሳተ ዓላማ ስለምንጸልይ ማለት ነው። እና በተለይ ደግሞ ያዕቆብ በተሳሳተ የሚለው ለራሳችን ስጋዊ ደስታ በማሰብ መጸለይ ነው ብሎ የሚናገረው ያዕቆብ በአጠቃላይ chapter ኡን ስታነቡ እና በሌላ አነጋገር ጸሎቶቻችን በራሳችን ጉዳይ ላይ ብቻ ካተኮረ ዓላማችን የተሳሳተ ነው ማለት ነው። የራሳችን ምኞትና እርካታ የሚሆን ነገር ላይ እያነጣጠርን ብቻ ስለሆነ መጽሐፍ ቅዱስ እግዚአብሔር ያንን ጸሎት ለመመለስ በጣም ይቸገራል። አያችሁ፣ በጣም ይቸገራል። ስለዚህ መጸለይ ያለብን እኛ ምንድነው እሱ ከኛ አልፎ ለሰዎች ፈውስ የሚሆነውን ነገር መለመን አለብን። እኛ የምንጸልየው ጸሎት ለሰው መትረፍ የሚችልበትን መንገድ ነው በእግዚአብሔር ፊት መጸለይ ያለብን።
አይኖቻችን ከተከፈቱ የኛ አይን መከፈት ለሌሎቻቸው አይን ያልተከፈቱላቸው ወንድሞችና እህቶች የእግዚአብሔርን ክብር እንዲያዩ፣ ለነሱ የበረከት ሰው፣ የመፍትሄ ሰው፣ እንደ አባት እንድንሆን፣ እንደ መንገድ እንድንሆን፣ እንደ መሸጋገሪያ እንድንሆን እግዚአብሔር እንዲያደርገን መጸለይ በጣም አለብን ማለት ነው። እግዚአብሔር የሚፈልገው ጸሎት ያንን ነው። ከኛ ከስጋና ከራስ ተኮር ያለፈ ጸሎት ስንጸልይ አንደኛ ለእግዚአብሔር ክብር ነው የሚውለው እና እግዚአብሔር by the way ለአብ ክብር፣ አያችሁ፣ ለአብ ክብር የማያመጣውን ነገር በሙሉ እግዚአብሔር አይመልስም በዚህ ዓለም ላይ። ይህን በጣም ግልጽ አድርጌ ለእናንተ መናገር እፈልጋለሁ። ጌታ ኢየሱስ ክርስቶስ የተባረከና የተቀደሰ ይሁን። እና በትክክለኛ ዓላማ መጸለይ ታዲያ ምንድን ነው? ትክክለኛ ዓላማ ምንድን ነው ለምትሉ ሰዎች እንግዲህ መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል፣ ዮሐንስ መልእክት ማለት ነው፣ no፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 3 ላይ መጽሐፍ ሲናገር አብ በወልድ እንዲከብር ይላል። አብ በወልድ እንዲከብር፣ እግዚአብሔር አባት በወልድ ወይንም በልጁ በኢየሱስ ክርስቶስ እንዲከብር ኢየሱስ ነው የተናገረው። ይህንን አብ በወልድ እንዲከብር አሊያም ደግሞ አባቴ በእኔ እንዲከብር ማለቱ ነው። በሌላ ትርጉም አብ በወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ በማለት ኢየሱስ በሚገባ ገልጾታል። በተለይ ዮሐንስ ወንጌል ምዕራፍ 14 ቁጥር 3 ላይ እንግዲህ አብ በወልድ እንዲከብር ነው የተፈለገው እና አሁን የምንጸልየው ጸሎት ወይም ደግሞ የምንለምነው ልመና በእግዚአብሔር ፊት ምን መሆን አለበት? አብን የሚያከብር ነው። በልጁ በኢየሱስ ስም እኛ መጸለይ አለብን። አሁን በሚቀጥለው ክፍለ ጊዜ ስለ ስም ነግራቸዋለሁ። በኢየሱስ ስም ስንጸልይ ስም ውስጥ ልናሟላቸው የሚገቡ አሊያም ደግሞ መጠበቅ ስለሚገባን ነገሮች ያሳያቸዋለሁ። ኢየሱስ ጌታ ነው። ስለዚህ አብ በወልድ እንዲከብር የምንፈልገው ነገር በሙሉ እግዚአብሔር ያደርገዋል። በአጭሩ ምን ማለት ነው? ይሄ ትክክለኛ ዓላማ ነው ማለት ነው። ለእናንተ አይደለም ክብር የምትጸልዩት። አያችሁ፣ ለአብ ክብር የሚሆነውን ነገር በሙሉ ለማምጣት፣ ለማስመጣት፣ እንዲፈጠር፣ እንዲሆን፣ ገኖ እንዲወጣ የእሱ ስም የምትፈልጉ ከሆነ እግዚአብሔር ያደርገዋል። አያችሁ፣ እግዚአብሔር ሰው እንዲፈወስ ለምሳሌ ፍቃዱ ነው። ይሄ የመጀመሪያው ጀነራል ምንድን ነው? ፍቃድ ነው። እግዚአብሔር አንዱ የሰው ልጅ እንዲፈወስ ይፈልጋል። እግዚአብሔር የመጀመሪያው አንዱ ከፈውስም ደግሞ ልክ በተመሳሳይ መልኩ ለሰው መልካም ነገር እንዲሆን እግዚአብሔር ይፈልጋል። ምክንያቱም እግዚአብሔር ቀድሞ ተናግሯል። ጌታ ኢየሱስ የሞተው እኛን ለማዳን ነው። ይሄ አንዱ የእግዚአብሔር መልካምነት፣ ደግነት፣ ጸጋ ነው። ይሄ ጸጋ ራሱ የቻለም ትርጉም ስላለው ሌላ ጊዜ አወራቸዋለሁ። ስለዚህ እግዚአብሔር እኛን ለማዳን ልጁን ከሰጠን አሁን ደግሞ ከልጁ ጋር አብሮ ሊሰጠን የሚፈልጉ በርካታ ነገሮች አሉ። በእርግጥም ደግሞ በመንፈሳዊ ዓለም ተሰጥቶናል። አሁን እናንተ ስትጸልዩ ሰዎች እንዲፈወሱ የምትፈልጉት ጸሎት አያቸው ለእግዚአብሔር አብ ክብር የሚያመጣ ከሆነ እግዚአብሔር ያደርግላቸዋል። ለዛ ነው ብዙ ጊዜ በተለይ አገልጋይ የሆኑን ሰዎች ሰዎች እንዲፈወሱ ልንጸልይ አሊያም ደግሞ ልንፈልግ እኛም ሊገባን ይገባል። በራሳችን አገር እንዲፈወስ፣ መንግስት እንዲፈወስ፣ ፖለቲካው እንዲፈወስ፣ እያንዳንዱ ድሃ፣ እያንዳንዱ ቤተሰብ፣ እያንዳንዱ የሰው ልጅ ታሪክ እንዲቀየር መጠማት ይኖርባቸዋል። ይሄ ለግል ጸሎት አይደለም፣ ለእግዚአብሔር ክብር ያ ነገር ሲሆን ደስ ሊላችሁ ይገባል። ነገር ግን ሰው ተፈውሶ ደግሞ የእናንተ ስም ከፍ እንዲል የምትፈልጉት የምትጸልዩ ጸሎት ደግሞ ካለ እግዚአብሔር አይሰማውም። ያ ነው ትክክለኛ ዓላማ ያልሆነው ጸሎት። እግዚአብሔር ምናልባት miracle money አሁን ለእኔ ቢያደርግልኝ ለእኔ ብቻ በቃ መኖር የማስብ ከሆነ እግዚአብሔር አይመልሰውም። ግን እግዚአብሔር miracle money በእኔ ላይ ካደረገ፣ ማድረግ ከጀመረ፣ በዛ miracle money አንድ እኔ እጠቀማለሁ። ቀጥሎ ግን ለሰዎች ደግሞ እኔም በማድረግ ከእግዚአብሔር በምቀበለው ክብር፣ በእግዚአብሔር በምቀበለው ጸጋ ለሰዎች መድረስ ከቻልኩ፣ ለሰዎች መትረፍ ከቻልኩ፣ ብዙዎችን ማሰብ ከቻልኩ፣ ብዙዎች ደግሞ ወደዚህ grace እንዲመጡ ማድረግ ከቻልኩኝ ማን ነው የሚከብረው ነው? እግዚአብሔር የሚከብርበት motive የምፈልገው ከሆነ እግዚአብሔር ያንን ያደርጋል። ማድረግም ደግሞ ግዴታው ነው። Underline አድርጌ ነው የምነግራችሁ። እግዚአብሔር ማድረግ ግዴታው ነው። ስለዚህ ለእኔ ሳይሆን ለሕዝብ የምለምነውን ነገር እግዚአብሔር ቃሉም ስለሚለው ነው። እግዚአብሔር በቃሉን መያዝ ትችላላችሁ። እግዚአብሔር ይህን አላደረገም ካለ እግዚአብሔር ይሄን ነገር አላደረግም ማድረግ ይጠበቅብሃል ብላችሁ ልታሳስቡት ይገባል። የራሱን የእግዚአብሔርን ቃል ለእግዚአብሔር ማውራት አለባችሁ። ጌታ ኢየሱስ ይባረክ። ስለዚህ ኢየሱስ ሁሉን አቀፍ ተስፋ ሰጥቷል በመጽሐፍ ቅዱስ ላይ። በስሙ የምንለምነውን ማንኛውንም ነገር እርሱ ያደርገዋል። በስሙ የምንለምነውን። ሆኖም ግን አንዳንድ ጊዜ እርሱ ያንን የሚያደርግበትን መሰረት ወይንም መንፈስ ላናውቀው እንችላለን። አብ በወልድ እንዲከብር የሚለውን ነገር ልትይዙ በጣም ይገባል ማለት ነው። ስለዚህ ቅዱሳን ወንድሞች እና እህቶች፣ የምትጸልዩ ጸሎት በሙሉ ዓላማ ተኮር መሆን አለበት። ዓላማው ምንድን ነው? አሁን የምትለምኑት ልመና ዓላማው ምንድን ነው? አንተን ብቻ ደስ የሚያሰኝ ነው ወይስ ደግሞ ለእግዚአብሔር ምን ያመጣል? ክብር ያመጣል ወይ? በስሙ ስትጸልይ በክርስቶስ ኢየሱስ ስም ነው የምንጸልየውና በሱ ስም ስንጸልይ ለእግዚአብሔር አባት ለእግዚአብሔር አብ የሚያመጣው ክብር አለ ወይ?
የሚያስገባው ምስጋና አለው ወይ የሚለውን ነገር focus ልናደርግ በጣም ያስፈልጋል ማለት ነው። አንዳንድ ጊዜ ደግሞ ትክክለኛው የጸሎት ዓላማ መልሶ ለእግዚአብሔር ክብር መዋሉ ነው። ይሄ እርግጥ ነው። በመሰረቱ ይህ ለምናደርገው ነገር ሁሉ ትክክለኛ ዓላማ ያስፈልገዋል። አያችሁ፣ ምክንያቱም እምነትን መሰረት ያደረገ የጽድቅ ሕይወት ለእግዚአብሔር ሁልጊዜ ምን ስለሚያመጣ? ክብር ስለሚያመጣ ማለት ነው። እና ከተቃራኒ አቅጣጫ ልንመለከት እንችላለን። ለምሳሌ የኃጢአት መሰረታዊ ባህሪ ምንድን ነው ብለን የምንጠይቅ ግዴታ አንድ ሰው የንግድ ባንክ ወይንም ደግሞ ባንክ ቤት ገብቶ መዝረፍ አሊያም ደግሞ ዝሙት መፈጸም ወይ ደግሞ በሃይማኖተኞች አይን አሰቃቂ የሆነ ነገር ማድረግ አይደለም። የኃጢአት መሰረታዊ ባህሪ ለእግዚአብሔር ክብር ላለመኖርና ለእግዚአብሔር ምስጋና ለሚያስፈልገው ነገር ያንን ነገር አለማድረግ፣ ይሄ ከባድ ነገር ነው የሚሆነው ማለት ነው። ጌታ ኢየሱስ ክርስቶስ ይርዳን። ስለዚህ እያንዳንዳችን ስንጸልይ ለጸሎቶቻችን መልስ መርህ ሊሆን የሚገባው ነገር አንዱ ምን መሆን አለበት? በዚህ መልኩ ልንሄድ ይገባል። ስለዚህ የምንጸልየው ጸሎት በዮሐንስ መልእክት ላይ፣ ያዕቆብ ላይ ምዕራፍ 4 ላይ ያለውን ቃል በጣም ብታነቡ በጣም ይጠቅማችኋል። ያዕቆብ ምዕራፍ 4 ቁጥር 3 ላይ፣ እንደገና ዮሐንስ ወንጌል ምዕራፍ 14 ቁጥር 4 ላይ 3 ላይ በጣም የሚገርሙ የእግዚአብሔር ቃል ዛሬ ተጽፎ ታገኛላችሁ። እንዲሁም ደግሞ ከብሉይ ኪዳን ዘመን ለምሳሌ ነቢዩ ሳሙኤል ስህተት ሰርቷል። በዚህ መልኩ ዓላማውን ሳያቅ ወይንም ደግሞ እግዚአብሔር ባየበት ዓይን ሳሙኤል ባለማየቱ እግዚአብሔር ሲከለክለው እንደነበረ ትመለከታላችሁ። ልክ እንደዛው የእኛም ጸሎት መሆን ያለበት ነገር አንዱ ከኛ ደስታ አልፎ ለእኛ ፍላጎት ለእኛ ስሜት ብቻ የሚውል ሳይሆን ለእግዚአብሔር ክብር የሚያመጣ መሆን አለበት። ይህን ባደረጋችሁ ሰዓት ላይ ጸሎቶቻችሁ automatically መልሱ ፈጣን ነው የሚሆነው። ፈውስ ሊሆን ይችላል። የምትፈልጉት ፈውስ ለእግዚአብሔር ክብር የሚያመጣ ከሆነ፣ የምትፈልጉት አይን መብራት አያችሁ፣ የሰዎች ሽባነት መተርተር ሊሆን ይችላል። የሰዎች መባረክ፣ የሀገር መባረክ፣ የሀገር መለወጥ ለእግዚአብሔር ክብር ለማዋል የምትፈልጉትን ከሆነ እግዚአብሔር ፈጥኖ ያንን ነገር ይመልሳል ማለት ነው። ስለዚህ ትክክለኛ ዓላማ ከሌለን እግዚአብሔር ጸሎቶቻችንን ስላወራን ብቻ፣ ቃሎችን ስላሰካካን እግዚአብሔር የሚመልስበት ነገር መጽሐፍ ቅዱስ ላይ ብዙም አልተጻፈም። ስለዚህ ትክክለኛ ዓላማ እንዲኖረን መጀመሪያ ማሰብ ያስፈልጋል ከመጸለያችን በፊት። ቀጥለን ግን ያዕቆብ ምዕራፍ 4 ላይ ያለውን ቃል ማንበብ መቻል አለብን። አትለምኑምና ለእናንተ አይሆንም፣ ትለምናላችሁ ግን አትቀበሉም፣ ለራሳችሁ ስጋዊ ደስታ በማሰብ በክፉ ምኞት ትለምናላችሁ። በክፉ ምኞት አያችሁ፣ እኛ ከተቀበልን በኋላ ሌሎቹን ለማስቀናት፣ እኛ ጋር ለምሳሌ በረከት ከተለቀቀ የፋይናንስ በረከት ሊሆን ይችላል። ሌሎችን ልናስቀና፣ ሌሎችን ለማናደድ፣ ሌሎችን ደግሞ ለማበሳጨት የክፉ ምኞቶች ይባላሉ። እግዚአብሔር ለእኛ ቤት ከሰራ ቤት የሌላቸውን ሰዎች ልንስቅባቸው ሊገባ አይሆንም። እግዚአብሔር በዛ አይነት motive የእኛን ጸሎት አይመልስም። ስለዚህ ትክክለኛ ዓላማ ምንድን ነው? ለአብ ክብር የሚያመጣ ነገር በሙሉ እግዚአብሔር ግዴታ ያደርግላቸዋል። ይህን እርግጠኛ ሆኜ ነው። ምክንያቱም ምን ያሁን እግዚአብሔር ለእኔ ያደረገ ብዙ ነገር ስላለ፣ ጌታ ኢየሱስ ይባረክ። ለሱ ስም እንዲጠራ፣ ስሙ ከፍ እንዲል ጸልዬ እግዚአብሔር ያደረገው ነገር ስላለ በህይወቴ ላይ ማለት ነው። ስለዚህ ዛሬም ነገም ተነገ ወዲያም ስንጸልይ ማድረግ የሚገባን ነገር ከኛ አልፎ ለሰው ማሰብ፣ ለሰው መጨነቅ፣ ለእግዚአብሔር ክብር ደግሞ የሚያመጣ፣ ለእግዚአብሔር ምስጋናን የሚጨምርለትን ነገር ስንለምን እግዚአብሔር ፈጥኖ ያደርጋል። ለዛ ነው አስቀድማችሁ ይላል። እንኳን ለሰው አይደለም ለራሳችን ራሱ እግዚአብሔር መጽሐፍ ላይ ተናግሯል። አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ፣ ሌላው ይጨመርላችኋል ነው ያለው። እና የእግዚአብሔርን ጽድቅና መንግስት መፈለግ ምንድን ነው? የእግዚአብሔር መንግስት አንዱ ልጁ ኢየሱስ ነው። ጽድቁ ደግሞ የእግዚአብሔር ስራ፣ የእግዚአብሔር መልካም ስራ በክርስቶስ መስቀል በቀራንዮ የተደረገው ምንድን ነው? ትርጉም ነው። ይሄንን ነገር ይዘን ነው ስንጸልይ፣ አያችሁ፣ በክርስቶስ የምናደርጋቸው ነገሮች በሙሉ ለአብ ክብር ያመጣል። ኢየሱስ ዓላማ ተኮር ጸሎት ነበር ሲጸልይ የነበረው። አብን የሚያስከብር፣ ያንተን ፍቃድ ብቻ ይፈጸም እያለ በሚለምንበት ሰዓት፣ በሚታዘዝበት ሰዓት፣ ትሁት ሆኖ ፍጹም ሆኖ በቀረበ ሰዓት እግዚአብሔር ጸሎቱን በፍጥነት ይሰማው ነበር፣ ይመልስለት ነበር። ልክ እንደዛው ያን ነገር በማድረግ ወደ ደስታ እንድትገቡ እግዚአብሔር ይፈልጋል ማለት ነው። አላብዛባችሁ። የሚቀጥለውን ክፍለ ጊዜ በሚቀጥለው ሰዓት ይዤላችሁ ቀርባለሁ። የዛሬውን በዚህ ላብቃ። እንደተለመደው subscribe፣ like ማድረጋችሁን አትርሱ። ስለዚህ ማሰብ አለባችሁ። እችን ቃል አንብባችሁ ማሰብ አለባችሁ። አሁን የምለምነው ልመና የኔ ደስታ ብቻ ነው ወይ ነው ለእግዚአብሔር የሚጨምርለት ነገር አለ ብላችሁ ማሰብ መቻል አለባችሁ። ይህን ካደረጋችሁ በኋላ እግዚአብሔር ጸሎታችሁን ይመልሳል። ከዛን ፈትኑና እዩ። የእግዚአብሔርን ቃል የእግዚአብሔርን ስም ፈትናችሁ እዩ። ራሱ እግዚአብሔርን እዩት። የማይመልስላችሁ ከሆነ ድጋሚ አብረን ማውራት ይጠበቅብናል ማለት ነው። ተባረኩ። አስተያየትና comment ካላችሁ በውስጥ መስመር ላይ አስቀምጡልኝ። ወንድማችሁ ደሱ ነኝ። ጌታ ኢየሱስ ዘመናችሁን ይባርክ።
እግዚአብሔር እንደ ፈቃዱ ጸሎቱን በኢየሱስ ስም ይስማ። የኔንም የእናንተንም የሁላችንንም። መልካም ጊዜ። ሻሎም።